ሰላም፣ ሜሪያም እባላለሁኝ። የሰው ልጅ በቀን 60,000 ሀሳቦችን ያስባል። አሁን ከመቼውም ጊዜው በበለጠ እነዚህን ሀሳቦች እንዴት ማስተዳደር እንዳለብን የምንማርበት ጊዜ ነው።
በቀን 60,000 ነገር እናስባለን ስትይ ምንም ትርጉም አይሰጥም። አንዳንድ ጊዜ እናንተ እንደዚህ ማለት አንብባችሁ የምትናገሩት ታካብዱታላችሁ መሰለኝ።
የምታስበው የሀሳብ ብዛቶች ያስደነግጠዋል እና ምንም ላታውቃቸው ትችላለህ።
አይ እኔ አሁን ከጠዋት ጀምሮ ዛሬ ያሰብኩትን ብነግርሽ ጠዋት ስነሳ ምግብ ነው ያሰብኩት። ከዛ ምግብ ምግብ እስካሁን ድረስ ምግብ ነው እያሰብኩ ያለሁት እንጂ ሌላ ነገር አለ።
በእቅድ መመራት የሚጠቅመው ትልቁ ምክንያት ለስኬት ይጠቅማል ብዬ አስባለሁ። እኔ
ህልምም በእቅድ ነው የምታየው።
ራሳችሁን እንድታውቁ፣ ራሳችሁን እንድትፈትሹና ውስጣችሁ ያለውን እምቅ ኃይል፣ እምቅ ችሎታ፣ እምቅ ብቃት አውጥታችሁ ማንጸባረቅ እንድትችሉ፣ ራሳችሁ መሆን እንድትችሉ የሚረዱ መልእክቶች ነው ወይ ትምህርቶች ነው ይዤ የምቀርበው ማለት ነው።
አየሽ፣ ዛሬ ላይ ያለሽው እስከ ዛሬ ያሰብሻቸው ሀሳቦች ባደረሱሽ ቦታ ነው። ነገ ላይ የምትገኘው ደግሞ ሀሳቦች በሚወስዱ ቦታ ነው። ለማመን ይከብዳል አይደል? እስቲ ቆም ብላችሁ አስቡት። የጎደለውን ነገር ብቻ እያየ የሚያማርር ሰው የበለጠ የሚያማርርበት ነገር ሲጨመርለት አይታችሁ አታውቁም? የሚያመሰግንም ሰው እንደዛው።
ሰላም ሰላም፣ ውድ የዩቲዩብ subscriber ኦች እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? ዛሬ ደግሞ ሜሪያምን ይዣት መጥቻለሁ። ሜሪያም እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ። ሚኪ እንዴት ነህ አንተ?
አለሁ አለሁ፣ ሁሉ ሰላም።
ሁሉ ሰላም፣ ክብሩ ይስፋ።
እስኪ አንቺ ምንድን ነሽ? አነቃቂዋ እህታችን፣ አነቃቂ አነቃቂ ነች። ይችን ልጅ በጣም ለመንቃት ስትፈልጉ ማለት ነው እንዳትቅሙ፣ በቃ እሷን ተከታተሉ። እኔ እሷን ንግግር የአንቺን ንግግር ስሰማ የሚገርምሽ ነገር በቃ አመረቅናለሁ፣ ከመንቃት አልፎ ማለት ነው። እንዴት ነው እስኪ ወደ ማነቃቃቱ እንዴት ገባሽ?
በጣም ደስ ይላል።
እስኪ በእናትሽ።
ወደ እሱን ጥያቄ ከመመለሴ በፊት ማነቃቃት፣ አዎ የሚያነቃቁ ንግግሮች እናገራለሁ። ግን ማነቃቃት ብቻ ሳይሆን እንዲሁም በጥቂቱ ጠቅለል ሳደርገው ራሳችንን እንድንፈትሽ፣ እንድንመረምር፣ እንድናቅ፣ ውሳኔዎችን እንዴት መወሰን እንደምንችል የሚረዱን መንገዶች፣ ህልማችንን ወደ ግብ ቀይረን እሱን ደግሞ እንዴት ማሳካት እንችላለን የሚባሉትን የሚረዱን መንገዶች እያነቃቃው አስተምራለሁ ማለት ነው። ስለዚህ ማነቃቃት ብቻ ሳይሆን ትምህርቱንም ከነቃን በኋላ ያንን ነገር እንዴት ነው ማድረግ የምችለው የሚለውን ነገር መልስ ይዘውበት እንዲሄዱ ለማድረግ ነው ጥረቴ። ስለዚህ እሱንም አስተምራለሁ ማለት ነው።
ሰዎችን ብቻ ትምህርት ማስተማር ነው።
እያነቃቃው።
አሁን አንቺ ወደ አንቺ ቻናል፣ አንቺ የዩቲዩብ ቻናል አለሽ፣ ኢንስታግራም አለሽ። ምንድነው ዩቲዩብ ቻናል አለሽ? አንድ ጊዜ ንገሪያቸው እስኪ።
ሜሪያም ቻናል ይባላል።
እሺ link ኡን ከታች አደርግላችኋለሁ። ሜሪያም ቻናል። ሌሎቹ ስራዎችሽን አንቺ ቻናል ላይ መጥተው ያያሉ። እስኪ አንድ አርዕስቱን እንምረጥና በዛ ጉዳይ ላይ እናወራ ዛሬ። ብዙ ነገሮች ስትናገሪ አይቼሻለሁ፣ ነግሬሻለሁ።
እሺ ደስ ይለኛል።
መርቅኜ ነው በቃ የምተኛው የአንቺን ንግግር እንትን ስልና ነገር መንቃት ስፈልግ በቃ ያንቺ ነው። ብዙ ሰው ጫት ነው የሚቅመው ለመንቃት፣ እኔ ደግሞ የአንቺ ንግግሮች ነው የምሰማው። እና ሌሎ ንግግሮቿን መስማት ከፈለጋችሁ ሜሪያም ቻናል ነው አይደለ?
በጣም
ሜሪያም ቻናል ብላችሁ ዩቲዩብ ቻናሏን ከታች link ላይ አስቀምጥላችኋለሁ። ዛሬ ግን በምን እናወራ? ውሳኔ።
ውሳኔ። እሺ
በቃ ስለ ውሳኔ እናወራ። እንዲሁም ተመችቶኛል ይህ ርዕስ፣ በውሳኔ ጉዳይ ላይ እናወራ።
ደስ ይላል።
እሺ።
እሺ አመሰግናለሁ ሚኪ ለጥያቄ፣ በጣም ደስ የሚል ጥያቄ ነው። ውሳኔ በአብዛኛው ሰው ውሳኔ መወሰን ይከብደኛል ወይ ደግሞ ውሳኔ እኔ የውሳኔ ሰው አይደለሁም፣ ውሳኔ መወሰን አልችልም ምናምን የሚባል አባባሎች ከብዙ ሰዎች እሰማለሁኝ እና ብዙ ሰዎችን በውስጥ መስመር ይጠይቁኛል፣ እንዴት መወሰን እችላለሁ፣ ምን ማድረግ እችላለሁ ምናምን እያሉ። እና ውሳኔ ሲባል ትልቅ ነገር አድርገን እናስበዋለን። በአብዛኞቻችን የሆነ በቃ ልንደርስበት የማንችል በጣም ሩቅ ነገር ያለ ተራራ መስሎ ይታየናል ብዙ ጊዜ ስለ ውሳኔ ስናስብ። ግን የሚገርመው ነገር ውሳኔ በየቀኑ እንወስናለን። በየቀኑ በዕለት ተዕለት ህይወታችን በየደቂቃው፣ በቀን ብቻ ሳይሆን በየደቂቃ ውስጥ እንወስናለን። ምን ለማለት ፈልጌ መሰለ፣ ውሳኔ ማለት ቀለል ባለ ትርጉም ስንተረጉመው ምርጫ ማለት ነው። ምርጫ ማለት ነው። ስለዚህ በእያንዳንዱ ደቂቃ እየመረጥን ነው። ሚኪ አንተ አሁን ያለችህን ደቂቃ ከኔ ጋር ለማሳለፍ እዚህ ጋር እኔን ፕሮግራም ላይ ለማቅረብ ስታስብ እየመረጥክ ነው፣ መርጠህ ነው። ሌላ ነገር ማድረግ ትችላለህ በዚህ ሰዓት አይደለም፣ ሁሉም በእጅህ ነው። ግን ይህን ማድረግ መርጠሃል፣ በተዘዋዋሪ ወስነሃል ማለት ነው ይሄን ለማድረግ። ስለዚህ ውሳኔ ወደድንም ጠላንም በየቀኑ በየደቂቃው እንወስናለን። ምን በላለው፣ ምን እጠጣለው፣ ምን እለብሳለው፣ እንደዚህ እያለን ስንመርጥ እየወሰንን ነው፣ እየመረጥን ነው። እና ሌላው ገጽታ ደግሞ ምንድን ነው? አንዳንድ ጊዜ ሰዎች እንደዚህ መወሰን አልችልም ወይም እኔ የውሳኔ ሰው አይደለሁም ሲሉ ሌላው ገጽታ ምንድን ነው የሚታየኝ ነገር አልወሰኑም ማለት ወይም ደግሞ አልመረጡም ማለት Still እየወሰኑ ነው አይደል? አንድ ሰው ይሄን ነገር ላድርገው ያላድርገው አላውቅም ብሎ ሲያስብ እያደረገው አይደለም። በዛ ሰዓት at least ውሳኔው እስከሚወስን ድረስ እያደረገው አይደለም ማለት።
አዎ
ስለዚህ ያ ማለት still አለማድረግን እየመረጠ ነው። አለማድረግን ይወስኗል ማለት ነው። በዛች ደቂቃ ውስጥ፣ በዛች ሰዓት ውስጥ ልክ ወስኖ ማድረግ ሲጀምር ያንን መርጧል፣ ማድረግን መርጧል።
በቃ መወሰን ጀመረ። ምርጫው ነው ማለት ነው። ውሳኔና ምርጫ አንድ ናቸው እያልሽ ነው። አሁን አንዳንድ ሰው እዚህ ጋር አሁን እዚህ ጋር አንዳንድ ሰዎች homeless ኦች አሉ የሚለምኑ የተጎዱ፣ እነሱ መርጠው ነው እንዴ?
አንድ ነው።
ወስነው ነው እንደዚህ አይነት
በዛ የሆኑበት ምክንያት ምርጫቸው ላይሆን ይችላል፣ ወይም የሆኑበት ምክንያት እነሱ ወስነው ላይሆን ይችላል።
ተገደሽ የሚሆን ነገር አለ። አዎ
ከዛ በኋላ ያለው ምርጫቸው ግን የነሱ ነው፣ በእጃቸው ነው። መቀየር፣ ህይወታቸውን ማስተካከል ይችላሉ። ከጣሩ የማይስተካከል ነገር የለም፣ የማይቀየር ነገር የለም ማለት የብዙ ሰው ታሪክ አሉ። ራሱን ከመሬት አንስቶ፣ ከለማኝነት አንስቶ ትልቅ ቦታ ራሱን ያደረሰ ብዙ ታሪክ አለ።
በቃ መወሰን ሲጀምር ነው ህይወቱ መቀየር የጀመረው ማለት ነው።
ያ አዎ፣ ምርጫቸውን ማስተካከል ሲጀምሩ ወይም ደግሞ ምርጫቸው በእጃቸው እንደሆነ ሲያረጋግጡ መቀየር ይጀምራሉ ማለት ነው። አለመወሰናቸው ግን ሁሌም እዛው ላይ እንዲቀሩ ነው የሚያደርጋቸው።
አንድ ቦታ ላይ አንዳንድ ጊዜ አሁን እኛ አንችልም ብለን የምናስባቸው ነገሮች አሉ።
ያንን እየመረጡ ነው ሁሌም።
አንችልም ሳንሞክራቸው ገና ለገና አንችልም እና መወሰን ስንጀምር ያን ነገር መጀመር እንትን ማለት እንችላለን ማለት ነው። ማለት ቢያንስ ወስነናል፣ በቃ ጨርሰሽዋል።
አንችልምን ስንል ወስነናል፣ መርጠናል ያንን። አዎ፣ አልችልም ስትል አይምሮ አዲስ idea ዎች እንዳያፈልቁ እየዘጋኸው ነው፣ እየከለከልከው ነው፣ አልችልም በሚል ቃል በመጠቀም ማለት ነው። ስለዚህ እንደሱም ስንል እየመረጥን ነው፣ አንችልም ስንል እየመረጥን ነው። እሷ ቃል በጣም ትገርምኛለች። ለምን መሰለህ? በአብዛኛው ሰው አልችልም ብሎ የሚለውን ነገር ከዚህ በፊት ሞክሮት የማያውቅ ነገር ነው። ልብ ብለህ ከሆነ፣ እንዲሁ አጢነኸው ከሆነ እና ምንድን ነው የሚያውቀው አለመቻሉን?
አዎ አዎ አዎ
ሞክሮት አያውቅም።
ሞክረው ሳያውቅ ዝም ብሎ በቃ እኔ አሁን አልችልም ይህን ነገር መሆን አልችልም፣ ግን ሞክረው ሳላውቃቸው ያልኳቸው ነገሮች አሉ። አውቁን ለመናገር
አዎ፣ በደፈናው ነው አልችልም የምንለው። ስለዚህ በአብዛኛው ጊዜ አልችልም ስንል ዝም ብለን እየመረጥን ነው፣ ፍርሃትን እየመረጥን ነው። ፈርተን ነው እንጂ የማንሞክረው። ብንሞክር ማይሆን ነገር የለም፣ የማይሳካ ነገር የለም። ከጊዜ በኋላ ሊመጣ ይችላል፣ ነገሮቹ ሊሳካ ይችላል። መውደቅ ያለ ነገር ነው በህይወት ላይ አይደለ? ሁሌም ህይወት ውጣ ውረድ ነው።
አዎ ልክ ነሽ።
መጨረሻ ላይ ልናሳካው ልንችልም ላንችልም እንችላለን። ግን የምናውቀው ስንሞክረው ነው።
ቢያንስ እንሞክረው።
ሳንሞክረው፣ አዎ፣ ትንሽ መሞከር ይኖርብናል። At least ትንሽ መግፋት ይኖርብናል ብዬ አስባለሁ።
አዎ ልክ ነሽ። እና ብዙ ኢትዮጵያኖች አሁን እኛን ካየሽን ውሳኔ ጋርም በእቅድ የምንመራ አይደለም አኗኗራችን። ብዙ ጊዜ ካየሽ ግልጽ ለመናገር ኢትዮጵያኖች በእቅድ አንመራም፣ አንወስንም።
አዎ
አንድ ነገር ከመሞከር ይልቅ ማህበረሰባችንን ብቻ የተዘጋብን ነገር አለ። የተዘጋብን ስልሽ እንዴት ልበልሽ፣ እንደዛ አድርገን ተቀርጸናል። ሳንሞክራቸው ገና አንችልም የማለት እንዴት ነው? እስኪ አሁን ስለ እቅድና ስለ እቅድ ንገሪኝ እስኪ። እቅድ በእቅድ መጓዝ አለብን። አሁን ለውሳኔ እቅድና ውሳኔ አሁን ለምሳሌ አንቺ በእቅድ ነው የምትመሪው አይደለ? አሁን serious ነሽ፣ ነገሮችሽን ሳይ ንግግሮችሽን ሁሉ ነገር ሳይ በቃ serious ሆነሽ የምትናገሪው እና ዝም ብዬ ሳይሽ በቃ ሁሉ ነገር በእቅድ ይመስለኛል።
አዎ፣
አሁን ከእንዲህ ደቂቃ አሁን ራሱ ከኔ ጋር ስታወሪ ከእንዲህ ደቂቃ እስከ እንዲህ ደቂቃ ከሚኪ ላይ ያወራለሁ። ከዛ ደቂቃ ፈቀቅ ካለ በቃ ሰዓቴን እንትን ስለሚልብኝ የራሴን ጉዳይ ነው የማደርገው ብለሽ ነው ሁሉ ነገር ጽፈሽ ነው። እና እንዴት ነው አሁን እንዴት ነው? ልክ ነኝ አይደለ? አንቺ በእቅድ ነው የምትመሪው፣ ወረቀት ላይ ታሰፍሪያቸዋለሽ
ልክ ነህ። አዎ፣ ልክ ነህ። አዎ አዎ አዎ፣
እ እስኪ ስለሱ ተግባራዊ እንዲያደርጉት ከአንቺ ልምድ አንጻር ደግሞ ንገሪኝ እስኪ። እኔም ራሱ ከዛሬ ጀምሮ መጻፍ እጀምራለሁ ካሳመንሽኝ ማለት ነው።
እሞክራለሁ። እስኪ ልሞክር። ልክ ነህ። አዎ፣ እንደዛ ነው የማደርገው። ሁል ጊዜ እጽፋለሁ ማለት አይደለም። አንዳንዴ የማልጽፍባቸው ሁኔታዎች ይኖራሉ። ግን መጻፍ የሚጠቅመው አንዱ መንገድ አእምሯችን ብዙ ነገር ያስባል አይደለ? አእምሯችን አንድ ቀንም ከአንተ ጋር ስናወራ ብለኛል። አእምሯችን on average 60,000።
እንዴ እሷ እዛ 60 በቀን 60,000 የሆነ ንግግርሽ ላይ እሷ ንግግር እንዲያውም በጣም ገርማኛለች። በቀን 60,000፣ እኔ 60,000 ነገር በመጀመሪያ አላቅም።
የሰው ልጅ በቀን 60,000 ሀሳቦችን ያስባል። አሁን ከመቼውም ጊዜው በበለጠ እነዚህን ሀሳቦች እንዴት ማስተዳደር እንዳለብን የምንማርበት ጊዜ ነው።
በቀን 60,000 ነገር እናስባለን ስትይ ምንም ትርጉም አይሰጥም። አንዳንድ ጊዜ እናንተ እንደዚህ ማለት አንብባችሁ የምትናገሩት ታካብዱታላችሁ መሰለኝ እንጂ 60,000 ነገር
እንግዲህ ሳይንሱ የሚለው 60,000 ነው። ግን ምን መሰለህ፣ አንዳንዶቹን ሀሳቦችን ሳናስባ አንተ ሳታውቃቸው ነው የሚያልፉት።
ሳይንስ ነው የሚለው።
ይሄ subconscious mind የሚባል ነገር አለ እና እሱ በራሱ የሚያስባቸው ነገሮች አሉ በልምድ።
ኦ ሳላቃቸው። Okay።
እነሱን ነገሮች እያንዳንዱን ልብ ብለህ ላታውቃቸው ትችላለህ። ምንም ላታውቃቸው ትችላለህ።
አይ እኔ አሁን ከጠዋት ጀምሮ ዛሬ ያሰብኩትን ብነግርሽ ጠዋት ስነሳ ምግብ ነው ያሰብኩት። ከዛ ምግብ ምግብ እስካሁን ድረስ ምግብ ነው እያሰብኩ ያለሁት እንጂ ሌላ ነገር አላሰብኩም።
የምግብ አይነቶች እንዳልል ደግሞ 60,000 አይሞሉ ምግቦች።
ሊሞላ አይችሉም። አይ፣ ከበስተጀርባ ብዙ ሀሳቦች ይኖራሉ።
Okay።
በአብዛኛው ጊዜ ራስን ጸጥ አድርገኸው አለምንም ረብሻ distraction ቁጭ ብለህ ራስን ብታዳምጠው በጣም ያስደነግጠሃል። የምታስበው የሀሳብ ብዛቶች ያስደነግጠዋል እና እንትን የለውም፣ ቀጥታ ራሱ አይሄድም። አንዴ እዚህ ጋር አንዴ እዛ ጋር ወደ ዝብርቅርቅ ያለ ነገር ነው የምናስበው። ግን ቆም ብለን ስናጤነው ነው እሱን ልንሰማው የምንችለው። ትንሽ ጊዜ ይወስዳል እነሱን ነገሮች ለማጤን።
ብቻ 60,000 60,000 ብቻ እናስባለን።
ግን ቅድም ወዳልከኝ
በቃ።
on average ነው። አዎ፣ 60,000፣ ከዛ በላይ የሚያስቡ ሰዎች አሉ።
እሺ፣ እሺ። አሁን ወደ point ኣችን እንመለስ። ወደ ጽሁፍ ወደ እቅዱ እንግባ።
ወደ እቅዳችን ስንመለስ እቅድ ማውጣት የሚጠቅመው ነገር ለስኬት በጣም ይጠቅማል ብዬ እኔ አምናለሁ። በራሴ በህይወቴ ባየሁት ነገር ማለት ነው፣ በልምድ ባየሁት ነገር በጣም ይጠቅማል ብዬ አስባለሁ።
እሺ።
አሁን ለምሳሌ አንዳንድ ሰው እኮ ባይጽፈውም ያቅዳል። አንተ ለምሳሌ ዛሬ ከኔ ጋር ይህንን interview ለማድረግ ስታስብ አቅደሃል እኮ አይደል? እቅድ አውጥተሃል።
አዎ፣ አልተጻፈም እንጂ አዎ።
በወረቀት ላይ አልጻፍከውም እንጂ እቅድ አውጥተሃል። ሰዓት አውጥተሃል፣ ሰዓት አስበህበታል። ምን እንደምታደርግ አስበሃል። እነዚህ ነገሮች ሁሉ አስበሃል፣ አቅደኸዋል። አንዳንዱ ሰው መጻፍ አይመርጥም። ልክ እንዳንተ በአይምሮ ማሰብ ይፈልጋል።
እህ
በረጅም አመት እኔም በአይምሮ ነበር የሚይዘው እቅዶቼ፣ በተቻለ አቅም አይምሮ ውስጥ ነበር የሚይዘው።
እህ
ግን እየበዛ ሲመጣ መርሳት ጀመርኩ አንዳንድ ነገሮችን። ስለዚህ መጻፍ ጀመርኩኝ ማለት ነው። በእቅድ መመራት የሚጠቅመው ትልቁ ምክንያት ለስኬት ይጠቅማል ብዬ አስባለሁ። እኔ በምን ምሳሌ ልስጥ መሰለህ? በጣም ቀለል ያለ ምሳሌ፣ ተማሪ ያለው ዩኒቨርሲቲ ያለው በተለይ አንግቼ ተምሬ አንግቼ አጥንቼ አላቅም።
እህ okay።
አንድ ቀን አንግቼ አላቅም።
አዎ
ግን ውጤቶቼ ጥሩ ናቸው። በአብዛኛው ጊዜ ውጤቶቼ ጥሩ ናቸው።
እየኮረጅ ኃይለኛ ኮራጅ ነበርሽ ማለት ነው።
እንደሱ ሳይሆን
በተፈጥሮ በቃ smart ነሽ። እሺ
እንደዛም አይደለም፣ ሰርቼ ነው የማገኘው። ምንም በተፈጥሮ የሚባል ነገር የለም። ግን ምንድነው የረዳኝ ነገር?
እሺ።
እቅድ ነው የረዳኝ ነገር። አንዳንድ ተማሪዎች አያምኑኝም ነበር። እንደዚህ ቁጭ ብለሽ ሳታድሪማ ይህንን ያህል ውጤት ልታመጪ አትችይም የሚሉ ልጆች ነበሩ፣ የሚከራከሩ ልጆች ነበሩ።
እህ
እና የረዳኝ ነገር እቅድ ነው።
okay።
ያለኝን በቀን ውስጥ ያለኝን ሰዓት፣ like የማልተኛበትን ሰዓት በደንብ ነበር የምከፋፍለው ማለት ነው። ከዚህ እስከዚህ ሰዓት class አለኝ፣ ከዚህ እስከዚህ ሰዓት class ስለሌለኝ library ገብቼ አጠናለሁ ነበር የምለው። Like ቆሜ ተማሪዎች ጋር ማውራት እችላለሁ በዛ ሰዓት፣ hang out ማድረግ እችላለሁ ምናምን።
እህ አዎ
ግን እንደዛ አላደርግም። በተቻለ አቅም ያሉኝን ሰዓቶች በአጠቃላይ ቀን ላይ ማለት ነው library ነበር የምገባባቸው፣ ምሳ ሰዓት ካልሆነ በስተቀር። አንዳንዴ ምሳ ሰዓቱም ይቀነሳል ያው ስራ ሲበዛ። ግን ማቀድ የሚረዳው ያለንን ሰዓት በአግባቡ ለመጠቀም፣ ያለንን ሰዓት በአግባቡ ስንጠቀም ደግሞ ለስኬት በጣም የሚረዳን ነገር ነው።
እህ
ለምን እያንዳንዳችን 24 ሰዓት ነው ያለን አይደል? ማንም ሰው የተጨመረለት ነገር የለም።
ትክክል ነሽ።
ትልቅ ትልቅ responsibility ያለበት ሰው በዚች ምድር ላይ ማን ነው? ፕሬዚዳንቶች እንደዛ ብቻ ብለን ብናስብ እነሱም 24 ሰዓት ነው ያላቸው፣ እኔም 24 ሰዓት ነው ያለኝ፣ አንተም 24 ሰዓት ነው ያለ።
እህ ልክ ነሽ።
እሱን 24 ሰዓት በቅጡ መጠቀም የምንችለው እቅድ ስናወጣ ነው፣ ፕላን ስናወጣ ነው። አለበለዚያ አሁን ለምሳሌ እኔ እናንተ ዛሬ ይህንን interview ለማድረግ 5 ላይ ተቀጣጠርን አይደል?
አዎ
አይ አይ ዝም ብዬ እቅድ ሳላወጣ አልችልም፣ አሁን 5 ላይ I'm sorry በቃ 7 ላይ እናድርገው ብልህ ያንን ሰዓት አንተ ያንን ለማድረግ ነበር ያሰብከው። ስለዚህ ያንን ሰዓት አበላሸውብህ ማለት ነው አይደል?
አዎ።
ሌላ ያ ሰዓት ተመልሶ አይመጣም። ስለዚህ 7 ላይ ደግሞ ድጋሚ ሌላ ሰዓት ልወስድ ነው ማለት ነው።
ስለዚህ አዎ ገባኝ። እቅድ ያስፈልጋል። አዎ አሁን ግን በእኛ በእንደዚህ እኮ እኛ ችግር የለብንም።
የሁሉም ዝግጅት ተደርጎ
አሁን ሁላችንም 24 ሰዓት ቢኖረንም ኢትዮጵያውያኖች እኛ ማለት ነው በእኛ ማህበረሰብ ውስጥ ለምሳሌ ሰርግ ላይ እንኳን ብንሄድ አያሳስበንም። ሰርገኛው 5 ሰዓት ከሆነ ድግሱ ሙሽራው የሚመጣው 8 ሰዓት ነው። አሁን አንቺ ሰርግ ላይ ሄደሽ ጥለሽ ነው የምትመለሽው ማለት ነው። ሰዓትሽ እንዳይሻማብሽ ሙሽራው ካልመጣ ቀድመሽ ነው የምትሄጂው።
አልዋሽም፣ ተመልሼ ሄድኩባቸው ሁኔታዎች አሉ።
እ በቃ በወረቀት ብዬሻለሁ እኮ በወረቀት ሰርጉ 6 ሰዓት ተብሏል። 6 ሰዓት ስትሄጂ አንቺ ሙሽራው ያው እስከ 9 ሰዓት አይመጣም። አንቺ ጥለሽ ወደ ቤትሽ በቃ።
አይ ይገባኛል። አንድ 2 ሰዓት አርፍደው እንደሚጀመር ስለሚገባኝ አንድ 2 ሰዓት አርፍጄ መሄድ ጀመርኩኝ። ለምን እንደዛ ነው የሚሻለው።
አዎ
2 ሰዓቱን እኔ ሌላ ነገር ሰርቼበት እሄዳለሁ ማለት ነው። Only thing የሚጠቅመው ረጅም ሰዓት ሰፊ ሰዓት ላለው ሰው ችግር የለም። ምንም ቀን ሙሉ ምንም ማድረግ የማይፈልግ ሰው ካለ፣ ቀኑ እንደዚሁ ማሳለፍ የሚፈልግ ሰው ካለ ምንም ችግር የለውም።
እም፣
ግን የሆነ ነገር ላድርግ ስትል፣ የሆነ ነገር ልስራ ስትል፣ ያ ነገር ደግሞ ለምሳሌ ትምህርት ቤት ገብቶ ትምህርት መማር ሊሆን ይችላል እና የማታ ከሆነ የምትማረው ወይ ኦንላይን ከሆነ የምትማረው፣ ስራ ካለ ብዙ ነገሮች አሉ ቤት ውስጥም ገብተህ መስራት ያለብህ።
አዎ እም፣ አዎ
አይበቃህም ጊዜው አይደል? እንደዚህ ወደዚህ ወደዛ እያደረግከው አይበቃም። ያኔ እቅድ ማውጣት የሚያስፈልገው ለዛ ነው። ያለችህን 24 ሰዓት በአግባቡ ተጠቅመህ ሁሉም ላይ ለመዋል እንድትችል ማለት ነው። በአብዛኛው ተማሪ ላይ ሰው ትምህርት ቤት እያለ ነው ሰው የግድ ሰዓቱን የሚጠቀመው። ለምን የግድ ትምህርት ቤት የምትሄድበት ሰዓት አለ።
የግድ አዎ።
የግድ ነው። ሌላ ቦታ መሄድ አትችልም በዛ ሰዓት፣ ወይ ሌላ ነገር ማድረግ አትችልም። እና ደግሞ ማጥናት ይኖርብሃል። ያኔ ብዙ ሰው ያቅዳል፣ ባይጽፈውም ያቅዳል አይደል?
አዎ፣ ባይምሮሽ
ጊዜው በአይምሮ ታቅዷል። ምንም ችግር የለውም። በአይምሮ ብናቅድ የግድ መጻፍ የለበትም።
አይ ይለያል። አንቺ ግን 7 ቀን ታቅጃለሽ፣ ሰባቱንም ቀን ታቅጃለሽ
በተቻለ አቅም አዎ፣ አንዳንድ ጊዜ እሁድን ለቀቅ ላደርገው እችላለሁ፣ ግን በተቻለ አቅም አቅዳለሁ።
እንጂ ህልምም በእቅድ ነው የምታየው።
ቢሆን ጥሩ ነበር። ቆንጆ ቆንጆ ህልሞች።
አይ በጣም ደስ ይላል። እና እስኪ አሁን ብዙዎቻችን አሁን quarantine ነው፣ ያው ሁሉም ሰው አብዛኛው በዓለም ላይ ያለ ህዝብ ቤቱ ቁጭ ብሎ ነው ያለው እና በቃ ብዙዎቻችን social media ላይ ነው ከኔ ጀምሮ ጊዜያችን የምናጠፋው እና በምን አይነት ሁኔታ አስተካክሎት አሁን ዓለም ትከፈታለች። አሁን እንደተዘጋች መቼም አይቀርም።
አዎ፣
ምን ቢያደርግ አሪፍ ነው ብለሽ ታስቢያለሽ? አንቺ ማለት እናውቃለን፣ ግን የበለጠ አንቺ ብትነግሪኝ ደግሞ ታሳምኛቸዋለሽ ብዬ ስለማስብ።
እሺ፣ በእኔ አመለካከት አዎ፣ ሁላችንም quarantine ላይ ነን።
እሺ።
በእኔ አመለካከት ይሄ በጣም ቆንጆ ሰዓት ነው። በተለይ ያው በበሽታው የተጠቁ ሰዎች ካልሆኑ ወይም እዛ ላይ ሄደው የሚሰሩ ሰዎች፣ front end የሆኑ ሰዎች ካልሆኑ፣ ሐኪም ቤት የሚሰሩ ማንኛውም እንደዚህ አይነት ሰራተኞች ካልሆኑ፣ እንደኛ አይነት ቤት ውስጥ ቁጭ ብሎ ላለ ሰው በጣም ቆንጆ ጊዜ ነው ብዬ አስባለሁ። የሆነ ነገር ለመማር፣ ራሳችንን የሆነ ነገር ለማስተማር። ለምን ወደድንም ጠላንም፣ ለምሳሌ አሁን ጊዜ የለኝም ምንላቸው ብለን ወደኋላ ያስቀረናቸው ነገሮች በሙሉ አሁን ጊዜ አለን እነሱን የምናደርግበት። ሌላው ቢቀር ስራ ለመሄድ ለመንዳት ታውቃለህ ትራፊኩን እዚህ ሀገር አይደል?
አዎ አዎ
ከ40 ደቂቃ እስከ አንድ ሰዓት ወይም ከዛ በላይ መንዳት normal ነው፣ በጣም normal ነው እዚህ ሀገር። ስለዚህ እሱ ነገር እንኳን at least ሌላው ቢቀር ቀርቶልናል።
ትክክል።
በዛች ሰዓት ውስጥ ራሳችንን የሆነ ነገር ማስተማር እንችላለን። ያ ማስተማር የምንችለው ነገር ደግሞ ኦንላይን ብዙ ነፃ resource ኦች አሉ፣ በጣም ብዙ ነገሮች አሉ አይደል? ኢንተርኔት ካለ ብዙ ነፃ ነገሮች አሉ። እነሱን ተጠቅመን ራሳችንን ማስተማር እንችላለን። በእርግጠኝነት የምነግርህ ሁላችንም ልባችን ውስጥ የሆነ ነገር ባደርገው ብለን የምንለው ነገር እንዳለ እኔ የሚሰማኝ እንደዛ ነው አይደል?
አዎ
ጊዜ የለኝም፣ ጊዜ አጥቼ ነው እንጂ ይሄን ባደርገው፣ ይሄ ብማር፣ እንደዚህ ባደርግ የሚል ሰው አለ። እና በተቻለ አቅም ያንን ነገር አሁን ጊዜ ሰጥተን እንሞክረው። ምናልባት expert ላንሆን እንችላለን። ይሄ ነገር እንዳልከው ነገሮች ወደ ነበሩት ሲመለሱና ሲከፈት by the end of it ሁሉ ነገር ጨርሰን expert እንሆናለን ማለት ሳይሆን ግን እንጀምረው፣ ምን እንደሚመስል እስቲ ገብተን እንሞክረው። ትንሽ ጊዜ አለን ብዬ አስባለሁ። እሱን ለመሞከሪያ፣ እሱን ለማድረጊያ የሚሆን ነገር ትንሽ ጊዜ አለን። እሱን ጊዜ ተጠቅመን ራሳችንን የሆነ ነገር እናስተምረው ብዬ አስባለሁ። አንዳንድ ሰዎች ደግሞ እኔ ራሴ ምን እንደማስተምር አላቅም ወይም የምፈልገውን ነገር አላቅም ለሚሉ ሰዎች ደግሞ ምን መሰለህ የኔ ምክር፣ መለስ ብለን ወደ ልጅነታችን ስንሄድ ልጆች ሆነን የምናደርጋቸው
ያ ወደኋላ እቃቃ ስንጫወት አኩኩሉ እሺ አይደለም።
ከእነሱ ነገሮች ውስጥ የበለጠ የሚያስደስቱን ግን ነገሮች አንድ ይኖራል በእርግጠኝነት። አሁን ለምሳሌ ወንዶች ብዙ ጊዜ እኛ ሀገር ኳስ መጫወት ይወዳሉ አይደል?
አዎ
ለምሳሌ ኳስ መጫወት ሊሆን ይችላል በጣም ልብህን የሚያረካው የሚያስደስተው ነገር።
የሚያስደስትሽ አዎ።
ያቺን አንድ ሰዓት ኳስ ተጫወትበት። አሁን like it doesn't have to be ትልቅ ነገር መሆን የለበትም።
አሁንማ ሰው ቦርጫም ሆኖ ሊሆን ይችላል።
ወይም
እንዴት አድርጎ በእናትሽ እግር ኳስ ሲያስብ ይህ ስጋ እንጀራ ጠቅጥቆ ጠቅጥቆ ህዝቡ እንደዚህ
ግን የፈለግኩት yeah like እራሳችን የምናስተምረው ነገር የግድ ትልቅ ነገር ወይ ትምህርት ቤት የሚያስገባ ነገር መሆን የለበትም። ካላወቅነው ያ ምን ራሱ እንደሆነ ወደኋላ መለስ ብለን ልጆች ሆነን ምንድን ነበር የሚያስደስተን፣ ያንን እናድርግ፣ ያንን እናዳብር።
የሚያስደስተው ብቻ አሁን የሚያስደስተውንስ ቢያደርግ
አዎ፣ like የሚያስደስተንን ነገር ማድረግ ለአእምሯችን ብሩህነት ጠቃሚነት አለው። ስለዚህ በተቻለ አቅም ያ ሞክሯለሁ ብለን ያሰብነው ነገር ካለ እሱን ሞክር፣ ካልሆነ ወደ ልጅነታችን መለስ ብለን ምን ነበር የሚያስደስተን
የድሮ በቃ ማስታወስ ነው። ወደኋላ እንመለስ። የቃቃ ሚስት
እሱን ነገር እናድርግ፣ እሱን ነገር እናድርግ። አዎ፣
የቃቃ ሚስት የቃቃ ባል አስታውሱ። እሱንም ጥሩ ነው።
አሁን ያው ከሰው ጋር መገናኘት ስለማይቻል እንግዲህ የቃቃ ጨዋታ ከሆነ ምርጫችን እንደዚህ ነው የሚሆነው።
አዎ እኔ የምልሽ አሁን አንቺ በጣም አነቃቂ ነሽ ሳይሽ፣ ንግግሮችሽ በጣም መሳጭ ናቸው።
Virtually።
የምር የምር በቃ ቁም ነገር የሚፈልግ አንቺን ለማየት እንግዲህ አሁን ሰው ኮስተር ብሎ ነው የሚመጣው።
አመሰግናለሁ።
ኮስተር እኔ አሁን አንቺ ጋር ኮስተር ብዬ ነው የምመጣው፣ ግን ነቅቼ ነው የምመለሰው። ደስ የሚለኝ ነገር እና ወደ አንቺ ምን አይነት ሰዎች ሁሉም ሰዎች invite ናቸው አይደለ? በቃ ዘረኝነት የለው፣ ፖለቲካ የለው። ብቻ የሰውን ልጅ ህይወት የሚቀይር ነገሮች ነው ንግግር ነው የምታደርጊው፣ እያስተማርሽ ነው ማህበረሰቡን ማለት ነው።
አዎ፣
እስኪ ወደ አንቺ ቻናል መጥተው ለተመልካቾችሽ እንዲመጡ ጠይቂያቸው እስኪ።
ትክክል።
በቃ እንዲህ ወደ እኔ ብትመጡ እንዲህ ትማራላችሁ። ያው እኔ ተወሰነ እኔ ያረጋግጥላችኋለሁ። በቃ ህይወታችሁን ትቀይረዋለች፣ በንግግሮቿ ህይወታችሁን ትቀይረዋለች ብዬ ነው የማስበው። አንቺ ደግሞ የበለጠ እስኪ ንገሪያቸው፣ ብትመጡ እንዲህ እንዲህ ነው ብትመጡ ና ንገሪልኝ በእናትሽ።
እሺ፣ በጣም አመሰግናለሁ ሚኪ ለአስተያየት፣ በእውነት ደስ ይላል። እንግዲያውስ ለሁላችሁም በጣም invite አደርጋችኋለሁ ወደ ቻናሌ እንድትመጡ፣ subscribe እንድታደርጉ፣ ቤተሰብ እንድትሆኑ። እኔ ጋር ስትመጡ የምትማሩት ነገር እምነት አለ። ከሁሉም ቪዲዮዎች በስተጀርባ አንድ እምነት አለኝ፣ ትልቅ እምነት አለኝ። ምን መሰለህ? እያንዳንዳችን ውስጥ እያንዳንዳችን ልብ ውስጥ ትልቅነት አለ ብዬ አስባለሁ። እያንዳንዳችን ልዩ ሰዎች ነን አይደል? በዚች ዓለም ላይ ሁሉ ቢሊየን ህዝብ ቢኖርም አንዱ ሰው ከአንዱ ሰው ጋር የሚመሳሰል ሰው የለም። Exactly አንድ አይነት ሰው የለም። እያንዳንዳችን የተለየን ፍጥሮች ነን እና አለ ምክንያት እዚች ምድር ላይ ተፈጥረናል ብዬ አላምንም። ሁላችንም ልብ ውስጥ ትልቅነት አለ። ሁላችንም ልብ ውስጥ ቆንጆ ነገር አለ፣ የተለየ ነገር አለ እና እሱን ነገር አውጥተን ራሳችን ጠቅመን አልፈን ተርፈን ደግሞ ለሰዎች መጥቀም እንድንችል ነው ትልቁ አላማዬ፣ ከበስተጀርባ ያለው አላማዬ ማለት ነው፣ ከእያንዳንዱ ቪዲዮዎች በስተጀርባ። ስለዚህ አንተ ልብ ውስጥም ትልቅነት አለ፣ ሌሎች ሰዎች ውስጥም ትልቅነት አለ። ያንን ትልቅነት እንዴት አድርገን ነው አውጥተን ማንጸባረቅ የምንችለው? ያንን ስናደርግ ለራሳችን አይደለም አልፎ ተርፎ ለሌሎችን መጥቀም እንችላለን። ስለዚህ እኔ ጋር ስትመጡ በአብዛኛው የምታገኙት ትምህርት ራሳችሁን እንድታውቁ፣ ራሳችሁን እንድትፈትሹና ውስጣችሁ ያለውን እምቅ ኃይል፣ እምቅ ችሎታ፣ እምቅ ብቃት አውጥታችሁ ማንጸባረቅ እንድትችሉ፣ ራሳችሁ መሆን እንድትችሉ የሚረዱ መልእክቶች ነው ወይ ትምህርቶች ነው ይዤ የምቀርበው ማለት ነው። ስለዚህ እባካችሁ እንውላለን።
ኑ በቃ ኑ ነው። ደግሞ ፈታ ያለች ልጅ ምናምን ነገር እና ብዙ ኮስተር ብላችሁ እንዳትሄዱ። ለመሳቅም አንዳንዴ ታስቂያለሽ፣ በንግግሮችሽ ገራሚ ነገሮችን ትናገሪያለሽ። በጣም ደስ ይላል። 60,000 ሀሳቦችን ታስባላችሁ እሷ ጋር ስትሄዱ። እንግዲህ አሁን 60,000 ሀሳብ እንደምታስቡ ታውቁ ነበረ? እኔ አላውቅም፣ ማናችንም አናውቅም። እርግጠኛ ነኝ አንቺ ነሽ የነገርሽኝ። ከዛሬ ጀምሮ ግን እቆጥራለሁ፣ ቆጥሬ እነግርሻለሁ።
በጣም ደስ ይለኛል።
ግን እንዴት ወደዚህ ገባሽ? እስኪ መጀመሪያ ማን ነው አንቺን?
ቆንጆ ጥያቄ ነው። ቆንጆ ጥያቄ ነው። ብዙ ምክንያቶች አሉ ለነገሩ። ግን አንደኛው ከልጅነት ጀምሮ ሳድግ በጣም የሚገርመኝ እና የሚደንቀኝ ነገር ምን እንደሆነ ታውቃለህ? ሰው የተለያየ ቦታ ተፈጥሮ ማለት የተለያየ እድል ገጥሞት የተለያየ ቦታ ተፈጥሮ ከተለያየ ችግር ወይ ከጥሩ ነገር፣ ከሀብት፣ ከስኬት፣ ከምንም መጥቶ ሰው መጨረሻው የተለያየ ይሆናል። በጣም የተለያየ ይሆናል። ያ ደግሞ በእያንዳንዱ የሰው ምርጫ እንደሆነ እሱን እየተረዳው እያወቅኩ እያደግኩ ስመጣ በጣም ይገርመኝ ነበር። ለምንድን ነው እኔ ከአንተ ሰው እንደመሆናችን መጠን ሁላችንም እኩል ችሎታና ብቃት አለን ብዬ አምናለሁ። አይምሯችን ላይ ማለት ነው። የአይምሯችን የማሰብ ብቃቱ አንድ አይነት ነው፣ ግን መጨረሻችን ይለያያል። እሱ ደግሞ በእያንዳንዳችን በምንመርጠው ምርጫ ነው። ራሳችን ህይወታችን ልንወስደው በምንፈልገው ጉዞ በምናስኬደው መልክ ነው የሚለያየው እና እሱ በጣም ይደንቀኛል። ስለዚህ በሱ ምክንያት ወደዚህ ነገር ተስቤ ስለዚህ ነገር በጣም ማንበብ ጀመርኩ ማለት ነው። ራስን ስለመቀየር personal development፣ self help መጽሐፎች ብዙ አነብ ነበረ።
Okay።
ስለዚህ አንዱ ምክንያት እሱ ነው። ሁለተኛው ቅድም የገለጽኩት ነው። ልክ እንዳልኩ ሁላችንም እያንዳንዳችን ልብ ውስጥ ትልቅነት አለ ብዬ አምናለሁ እና ሁሉም ሰው ያንን ነገር አውጥቶ መጠቀም መቻል አለበት። ያንን ነገር tool ኡ ከተሰጠው፣ የሚያደርግበት መንገዱ ከሰጠነው ያንን ነገር ማድረግ የማይችልበት እያንዳንዱ ሰው ምንም ምክንያት የለም። ስለዚህ ያንን ነገር ለመቀየር ነው ቆርጬ የተነሳሁት ማለት ነው። ስለዚህ ሁለተኛው ምክንያት እሱ ነው። ሶስተኛው እና የመጨረሻው ምክንያት ደግሞ በማድግበት ጊዜ በህይወቴ ከልጅነቴ ጀምሮ አንዳንድ ነገሮች፣ ፈታኝ ነገሮች አጋጥሞኛል። የግድ ራሴን በራሴ ከዛ ውስጥ ማውጣት የነበረብኝ ጉዳዮች ነበሩ እና ያለምንም እርዳታ ወይም ያለምንም መካሪ ያለምንም አጋዥ ራሴን እዛ ቦታ ከዛ ውስጥ ማውጣት የነበረብኝ ነገሮች ነበሩ። ስለዚህ እነሱን ደግሞ በማድረግ የማስተምራቸውን ነገሮች፣ አሁን የማካፍላቸውን ነገሮች እየተማርኩ መጣሁ፣ እያደኩበት መጣሁ ማለት ነው። ስለዚህ እነዚህ ነገሮች እዚህ ውስጥ የገባሁት በእነዚህ በሶስቱ ምክንያቶች ነው ማለት ነው።
በጣም የሚገርም ህይወቴን የቀየረው ንግግር ነው የተናገርሽው። የምር የምር። እኔ ሜሪያም፣ እኔ አንቺን በሆን ምን እንደማደርግ ታውቂያለሽ?
በእውነት
አሁን አንቺ ስትናገሪ አንዳንድ ጊዜ አደገኛ ጥቅሶች ትናገሪያለሽ። ታውቆሻል ግን የምር እኔ እንዳንቺ ንግግሮችን ብችል እንደዚህ በቃ ኃይለኛ ኃይለኛ መሳጭ መሳጭ ንግግሮች እንደዚህ ቁም ነገር ምናምን መናገር ብችል ሁሉ ጊዜ ጥቅሶች ድግሜ ቪዲዮዎችን እያየሁ ጥቅስ እና ከታች ስሜ ሜሪያ ጥቅስ
ይሄ ጥሩ ሀሳብ ነው በእውነት እውነት አደርጋለሁ።
እንዴ እንደዛ አይደለ እንዴ? ሁሉም እኮ ተናጋሪዎች እኮ አስቦ ተናግሮ አይደለም ጥቅስ የተጻፈላቸው አስቡት እኮ ነው። ከዛ እኛ መዘዝ እናደርግና ከታች አሁን የሆነ ነገር ስትይ አንቺ አሁን እንኳን ከተናገርሽው ስንት ጥቅስ ይወጣል በእናትሽ። አሁን አንዷን መዝዤ ከታች ሜሪያም ብልልሽ አስቢ እንግዲህ።
Wow ደስ ይላል በጣም። በቃ አርግ ደስ ይለኛል።
አረገዋለሁ፣ አሁን አረገዋለሁ።
አስቤው አላውቅም።
እንዴ ውሳኔ ምርጫ ነው፣ የህይወት ምርጫ ነው።
አዎ ደስ የሚል፣ አዎ እውነት
አስቢ እንግዲህ ይህ ንግግር ራሱ ህይወትን የቀየረ ንግግር ነው።
በጣም ደስ ይላል። እውነት በጣም አመሰግናለሁ።
አይ በጣም አሪፍ ነው። አሪፍ ተናጋሪ ነች።
አስቤው አላውቅም።
በጣም ደስ ይላል።
አሪፍ ነገር አሳሰብከኝ።
የምር የምር እኔ ከምወዳቸው ብዙ አይነት ቻናሎች ሁሉንም YouTuber ኦች ማየት ችያለሁ። የማየት አብዛኞቹ አይቻለሁ ብዬ አስባለሁ እና ፌስቡክም ላይ ያሉ ኢንስታግራምም ላይ እና የተለያዩ ዘርፍ ውስጥ ያላችሁ ቀልድ ውስጥ፣ እብደት ውስጥ፣ ሃይማኖት ውስጥ፣ አክቲቪስት ውስጥ በቃ ሁሉም ነገር ላይ ያለ ሰው አለ እና በቁም ነገር ካሉት ውስጥ በቃ ቁም ነገር እንደዚህ አይነት ነገር ከማይሽ እየተመቸሽኝ አንቺ ነሽ። በጣም አሪፍ ነው። በርችልኝ። እና subscriber ኦቼ ደግሞ ወደ እሷ ሂዱ እስኪ በእናታችሁ እሷን ህይወት ለራሳችሁ አሁን ለአንቺ ብሎ አይደለም መቱት ለራሳቸው ነው ህይወታቸውን ለመቀየር። ትነቃለህ አዳሜ ትነቃለህ።
በጣም አመሰግናለሁ ሚኪ፣ በጣም አመሰግናለሁ በእውነት በጣም ደስ ይላል። እዚህም invite ስላደረግከኝ አብረን ስለቆየን በጣም ደስ ብሎኛል። በእውነት እጅግ በጣም ነው የማመሰግነው።
እኔም በጣም ደስ ብሎኛል። ሌላ ማለት የምትፈልጊው ነገር አለ?
ምንም ማለት የምፈልገው ነገር የለም። ወደ ቻናሌ ኑ ነው የምለው። ስትመጡ ደግሞ እኔ ከማስተምረውም በተጨማሪ ጥያቄ ካላችሁ፣ በራሳችሁ ህይወት ውስጥ ስታልፉ ያስቸገራችሁ ነገር ካለ፣ ፈተና የሆነባችሁ ነገር ካለ ቻናሌ ላይ comment ላይ ጥያቄ መጠየቅ ይቻላል። እሱን ለእናንተ በደንብ ዝርዝር አድርጌ በሚያስረዳ መልኩ ደግሞ ቪዲዮ፣
Comment ኦችን እያነበብሽ ትመልሽላችኋለሽ። በቪዲዮ ካነባብሻቸው መጽሐፎች እያጣቀሽ በቃ ህይወታችሁን ነው የምትቀይረው።
በትክክል በቪዲዮም ሰርቼ
ይች ልጅ ቆርጣ ተነስታለች። እና ስለመጣች በጣም አመሰግናለሁ። ሌላ ማለት እስኪ በእናትሽ አነቃቂኝ አንዴ ለመጨረሻ ጊዜ የሆነች አረሳሽና በ5 ደቂቃ ውስጥ አንቅተሽኝ እንጨርስ። አመርቅኝ። እሺ ተይው፣ አመርቅኝ።
አመርቂ። እሺ፣ እኔም ስለመጣሁ በጣም ደስ ብሎኛል። ለመጨረሻ ለመውጫ የሚሆን ንግግራችን ምንድን ነው? ህይወታችን፣ የእያንዳንዳችን ህይወት በእጃችን ነው። ምርጫችን በእጃችን እንደሆነ ማወቅ አለብን። እያንዳንዱ ጠዋት በየጠዋቱ እየተነሳችሁ ከእንቅልፋችሁ ስትነሱ alarm ኡን snooze ከማድረግ ጀምሮ ስትጀምሩ ከሱ ጀምሮ ምርጫ እየመረጣችሁ እንደሆነ እወቁ። የነገ መድረሻችሁ ደግሞ የዛሬ ምርጫችሁ። ስለዚህ የእያንዳንዱ እንቅስቃሴያችሁ፣ በየደቂቃው የምታደርጉት እንቅስቃሴ ምርጫችሁ፣ ዛሬ ከሚኪ ጋር ልሁን ወይንስ ከጓደኛዬ ጋር hang out ላድርግ ብላችሁ የምትመርጡት፣ ዛሬ እዚህ ጋር መጽሐፍ ላንብብ ወይንስ ትንሽ ልተኛ ብላችሁ የምትመርጡት ምርጫ፣ ዛሬ እዚህ ጋር አንድ ሰዓት ወጥቼ እስቲ walk ላድርግ ወይንስ አይ አረፍ ልበልና Netflix binge watch ላድርግ ምናምን ብላችሁ የምትመርጡት እያንዳንዱ ምርጫ የነገ መድረሻችሁ ነው፣ የእያንዳንዱ ምርጫችሁ። ስለዚህ ህይወታችሁን ነገ ላይ መቀየር ከፈለጋችሁ ዛሬ ላይ ምርጫችሁን አስተካክሉ። በየዕለቱ፣ በየሰዓቱ፣ በየደቂቃው የምትመርጡትን ነገር አስተካክሉ። ያ ነው መጨረሻችሁ። ምንም ጥያቄ የለውም። እሱ ነገር ሲደራረብ ነው መጨረሻ የሚሆነው።
የነገ መድረሻችሁ የዛሬ ምርጫችሁ ነው። አየሹ ጥቅስ እንኳን አወጣሁልሽ። የነገ መድረሻችሁ የዛሬ፣ ከዛ ከታች ሜሪያ። በጣም አሪፍ፣ በጣም አመሰግናለሁ። እሷ ጋ ሄዳችሁ አሁን ቁም ነገርም አንዳንድ ጊዜ ማዳመጥ አለባችሁ። ቀልድ ብዙዎቻችን የምንወደው የታወቀ ነው። ቀልድ ነው፣ መሳቅ ነው የምንፈልገው። ግን አንዳንድ ጊዜ ቁም ነገር ህይወታችን እንዲቀይሩ የሚችሉ ሰዎች አሉና እነሱን ሄደን እንያቸው ለማለት ነው። ሳናስበው ነው አንዳንድ ጊዜ ሳናስበው ነው የሰዎች ንግግር ውስጣችን ገብቶ ህይወታችንን ሊቀይረው የሚችለው ብዬ አስባለሁ አንዳንድ ጊዜ። እና አንቺ ደግሞ ብዙ መጽሐፍቶች ያነበብሽ ሰው ነሽ። ከነሱ ብዙ ቁም ነገሮችን ስለምታካፊ ቀልድ ቀልዱን ብዙ ቻናሎች ላይ ሄዱ፣ ቁም ነገሩን ደግሞ ሜሪያም ላይ አይደለ? አመሰግናለሁ። በተረፈ ምችት ድልት እንዲልሽ እመኛለሁ።
በጣም
ስለመጣሽ በጣም አመሰግናለሁ። የምር የምር።
እኔም በእውነት በጣም ነው የማመሰግነው show ላይ ስላቀረብከኝ፣ ጊዜን ወስደህ ከኔ ጋር ስላጠፋ በጣም አመሰግናለሁ። የሆነ ነገር እንደተማርክበት፣ audience ኦችን እንደተማሩበት በጣም ተስፋ አደርጋለሁ።
እንዴ ወሰንኩ እኮ አሁን እኮ ወሰንኩ እኮ ብዙ ዛሬ ወሰንኩ። ለነገ መድረሻዬ ዛሬ ወሰንኩ። በቃ ብዙ 60,000 ሀሳብ ነው ያሰብኩት። አሁን ነው እንዲያውም ያሰብኩት።
በጣም ደስ ይላል። በእውነት እጅግ በጣም አመሰግናለሁ ሚኪ።
እሺ፣ እኔም በጣም አመሰግናለሁ። እንግዲህ ቻናልሽ ላይ እየመጣሁ አይሻለሁ፣ እነሱም ወደ አንቺ ይመጣሉ። Thank you በጣም እሺ።
እሺ፣ በጣም አመሰግናለሁ።
የጎደለው ነገር ላይ ሳይሆን ሰውየው ላይ አተኩር። ምክንያቱም አንድ ጉድለት ቢኖረንም 99 ብቃት ወይም ችሎታ አለን ልናሳድገው የምንችለው ብላለች። የት ነበርሽ ንጉሴ? ይሄ አባባል በቂና በጣም ለእያንዳንዳችን ሊገፋን የሚገባ ትልቅ አባባል ነው። ትልቅ ትልቅ አባባል ነው። ስለዚህ እሷ ከአካለ ስንኩልነት ጋር አያይዛ ሊሆን ይችላል ይሄን ያለችው። ግን እስቲ ሰፋ አድርገን እንየው ይሄንን አባባል። የጎደለን ነገር ላይ ስናተኩር እኛም ብንሆን፣ ሙሉ አካል ያለን ሰዎችን ብንሆን፣ የጎደለን ላይ ነገር ሳይሆን ያለን 99ኙ ያለን ጥሩ ነገር ላይ እናተኩር። እንዴት እሱን ማዳበር እችላለሁ? እንዴት እሱን ማጎልበት እችላለሁ? እንዴት እሱ ላይ መስራት እችላለሁ? ብለን እዛ ላይ ስናተኩር ህይወታችንን መቀየር እንችላለን። ህይወታችንን እንደ አዲስ መጀመር እንችላለን። ስለዚህ ለአካለ ስንኩል ሳይሆን ይሄ ለሁላችንም ነው። ለምን አንዳንዴ ሙሉ አካልም ይዘን አይምሯችን የተሰናከለ ሊሆን ይችላል። ማለቴ አይምሯችን የሚያስበው የጎደለንን ነገር ብቻ ከሆነ then እኛም ራሱ አካለ ስንኩል ነን። Physically ሰውነት ባናጣም አይምሯችን የሚያስበው አስተሳሰብ negative ከሆነ የትም አንሄድም። አካል መያዙ ብቻ እኮ ዋጋ የለውም ማለት ልንጠቀምበት ካልቻልን፣ ልንንቀሳቀስበት ካልቻልን ዋጋ የለውም። ስለዚህ አካለ ስንኩል እንዳንሆን እኛም ራሳችን ያለንን 99ኙን እንዲያው ጥሩ ነገሩ 99 ራሱ መሆን አይጠበቅበትም፣ ግን ያለንን ችሎታ ያለንን ብቃት ላይ አቅማችን ላይ እናተኩርና ራሳችንን ለመቀየር እንድንችል።